ማንቸስተር ዩናይትድ በዝውውር መስኮት ላይ በሚሳተፍባቸው ጊዜያት ሁሉ አስቸጋሪ የሆኑበት መጥተዋል። በተለይ ባለፉት ዓመታት ሰር አሌክስ ፈርጉሰን ማንቸስተር ዩናይትድን ከለቀቁ በኋላ የዝውውር ጊዜያቶች አስቸጋሪ የሆኑበት ይመስላል። ይህም የሚሆነው ምንድን ነው? አንደኛ በግሌዘር out ምክንያት የተፈጠረ በደጋፊዎችና በቡድኑ መካከል መነጣጠል አለ። አሁን ግን ያንን ለማስወገድ ኢኒዮስ ግሩፕ ከግሌዘር ቤተሰቦች ድርሻዎችን ገዝቷል። ስለዚህ በዚህም የተነሳ አሁን በማንቸስተር ቤት ውስጥ የተሻለ የሆነ ለውጦችን ለማምጣት ኢኒዮስ ግሩፕ እየተንቀሳቀሰ ነው የሚገኘው። ትልቁ ጉዳይ ግን ከማንቸስተር ከዝውውሩ በፊት መፍታት የሚፈልገው የኤሪክ ቴንሃግ ጉዳይ ነው። የኤሪክ ቴንሃግ ጉዳይ ይቆያሉ ወይስ ይለቃል የሚለው በዚህ ሳምንት የሚወሰን ይሆናል። ይህንን ወስኖ ማንቸስተር ዩናይትድ ቶሎ ወደ ዝውውር መግባት ይጠበቅበታል። ወደሚቀጥለው ዓመት እቅዱን ማሳካት የሚፈልጋቸውን ነገሮች ወደ ክረምቱ የዝውውር መስኮት መግባት ይፈልጋል። ይህን የሚያደርገው ግን የማንቸስተር ዩናይትድ ቀጥተኛ ፍላጎትና ቡድኑን ለማሻሻል የሚፈልግባቸው ሶስት ቦታዎች እንዳሉ መረጃውን ዘ አትሌቲክስ አወጥቷል። በዚህም በኩል በምናይበት ጊዜ በ center back በኩል፣ central midfielder እና እንዲሁም አጥቂ፣ የማንቸስተር ዩናይትድ አሁን የሚፈልገው ተከላካይ፣ አማካኝና አጥቂ ይፈልጋል። በእነዚህ ቦታዎች ጥሩ የሚጫወትለት። ውድ የአያ ስፖርት ቤተሰቦች፣ እስቲ comment መስጫ box ላይ ማንቸስተር ማንም ቢያስፈርም የተሻለ ነው ትሆናል ትላላችሁ? የዩናይትድ ደጋፊዎች comment መስጫ box ላይ አስቀምጡልን። ይህ የአያ ስፖርት ነው። በእነዚህ ቦታዎች የተለያዩ የተጫዋቾችን ዝርዝር ይዟል ማንቸስተር ዩናይትድ ከተከላካይ እስከ አጥቂ። ነገር ግን መጀመሪያ ከነዚህ condition ኦች በፊት ማንቸስተር ዩናይትድ ከላይ ያለውን መዋቅር ማስተካከልን ይመርጣል የሚለናል ዘ አትሌቲክስ። ይህንንም የሆነው ለምንድን ነው በምንልበት ሁኔታ ማንቸስተር ዩናይትድ የአሰልጣኙን ውሳኔ መወሰን ይጠበቅበታል። በአሰልጣኙ ውሳኔ depend ሆኖ ተጫዋቾችን ማዘዋወሩን ይፈልጋል። ማንቸስተር ዩናይትድ የመሀል ተከላካይ፣ የመሀል አማካኝና አጥቂ ቢፈልግም ነገር ግን በግራ በኩል ተከላካይ ከተገኘም የሚምር አይመስልም። ምክንያቱም በሉክ ሾው እና ታይለር ማሌሽየስ በጣም ችግር ውስጥ ገብቷል። ምክንያቱም ዘንድሮ 32 ጨዋታዎችን ነው ያለ ግራ መስመር፣ ትክክለኛ የግራ መስመር ተከላካይ ከ52 ጨዋታዎች የጀመሩት። ይህ ምን ያክል በጉዳት ቡድኑ እንደታመሰ የሚያሳይ ነው። ምንም አይነት ተጫዋቾችን የሚፈልጉት ነው። ለምሳሌ ከተከላካይ እንጀምር። በተከላካይ በኩል ብሬዝዌትን ይፈልጋሉ። ከባርሴሎና ደግሞ አራሆን ይፈልጋሉ። ወይም ደግሞ ይህ ካልሆነ ደግሞ ቶዲቦን ከኒስ ማምጣት ይፈልጋሉ። እነዚህ ሁሉ ተጫዋቾች list ኦቻቸው ላይ ያሉ ነው። የመጀመሪያውን ብሬዝዌት ልንጀምር። ጀራርድ ብሬዝዌት አሁን በእንግሊዝ ብሔራዊ ቡድን ድንቅ የሚባል ጊዜን ለማሳለፍ የሚፈልገው የኤቨርተኑ ተከላካይ፣ በጣም ድንቅ የሚባል የ1 ዓመት ተከላካይ ነው። ጥሩ የሚባል ተከላካይ ነው። ነገር ግን ለማንቸስተር ዩናይትድ አሁን ይሄ ተጫዋች ዝውውር ከፍተኛ ገንዘብን ይጠይቀዋል። ሃሪ ማጓየር፣ ዌስሊ ፎፋና እና ጀሲን ጋቫርዲዮልን ያየ ነው። እነዚህ ሶስት ሁሉ ተጫዋቾች 75 ሚሊዮን ፓውንድ በላይ ወጦባቸው ነው ወደ ማንቸስተር ዩናይትድ መምጣት የቻሉት። እነዚህ ተጫዋቾች ግን ወደ ማንቸስተር ዩናይትድ 75 ሚሊዮን ፓውንድ ወጦባቸው ነው ዝውውራቸውን ማድረግ የቻሉት። ስለዚህ የኤቨርተኖች ይህንን ተጫዋች ከነዚህ ተጫዋቾች በላይ አድርገው ያስቡታል። ስለዚህ የተሻለ ገንዘብን ከማንቸስተር ዩናይትድ ይፈልጋሉ። ይህ ዝውውር እንዲሳካ ኤቨርተን አንድ ነገር ነው። ኤቨርተን አሁን በገንዘብ ቀውስ ላይ ነው የሚገኘው። ስለዚህ እስከ June 30 ድረስ አንድ ተጫዋች መሸጥ ይጠበቅበታል። PSR ኡን ለማሟላት፣ ይህ profitability and sustainability rule የምንለው፣ ያንን ለማሟላት ሲፈልግ አንድ ተጫዋች መሸጥ ይፈልጋል። ያ የሚሆን ከሆነ ግን ማንቸስተር ዩናይትድ ጀራርድ ብሬዝዌትን በነፃ ማለትም በቀላል ዋጋ ሊያገኙ ይችላል። በ30 እና በ50 ሚሊዮን ፓውንድ ድረስ ያንን እድል መጠቀም ይፈልጋል። ማንቸስተር ዩናይትድ ራፋኤል ቫራንን ለቋል። ስለዚህ ራፋኤል ቫራንን መተካት ይጠበቅበታል። በቀኝ በኩል የሚጫወትም ይፈልጋሉ ወይም በግራ በኩል። ማርቲኔዝ በግራ በኩል እንደሚሰለፍ ይታወቃል። ማርቲኔዝ ስላለ በቀኝ በኩል ከተገኘ ይመርጣሉ። ይህ ደግሞ አንዱ ጂንክሌር ቶዲቦ ከኒስ በጣም ጥሩ የሚባል ወጣት ተከላካይ ነው። ይህንን ተጫዋች ማምጣት ይፈልጋሉ። ኒስ ደግሞ በኢኖስ ግሩፕ ድርሻ አለው እዛ ላይ፣ ስለዚህ ኒስ ላይ፣ ስለዚህ ይህ ቀላል ዝውውር ይሆናል ተብሎ ይጠበቃል ቶዲቦን ማምጣት። ከዛም ውጭ ግን ሌሎች ተጫዋቾችን ይፈልጋሉ። በቀኝ በኩል ወይም በግራ በኩል በዝውውር መስኮቱ የሚያገኟቸውን ተጫዋቾች ሊጠቀሙ ይፈልጋሉ። ቶሲን አዲባዮን ይፈልጉ ነበር፣ ነገር ግን ልጁ ወደ ቸልሲ ምርጫውን አድርጎ መሄዱ የሚታወቅ ነው። ስለዚህ በመሀል አጥቂ በኩል ደግሞ ቤንጃሚን ሴስኮን ይፈልጋሉ፣ በአርቢ ሌፕዚግ የሚጫወተውን። ይህ ዝውውር ግን ከባድ የሚያደርገው ምንድን ነው ቢባል በዝውውር መስኮቱ ላይ አርሰናልና ቸልሲም ይፈልጉታል። ማንቸስተር ዩናይትድስ 55 ሚሊዮን ፓውንድ አውጥቶ ይገዛዋል የሚለው ትልቁ ጉዳይ ነው የሚሆነው። ምክንያቱም በተለያዩ ጉዳዮች ላይ የማንቸስተር ዩናይትድ ባለሀብቶች ተወጥረው ነው ያሉት። በዚህ ጊዜ የ financial fair play ኡን መጠበቅ፣ የ profitability ን sustainability rule ን መጠበቅ፣ ከቻምፒዮንስ ሊጉ በመውጣቱ ምክንያት ችግር ውስጥ ያሉ ነው የሚመስለው ዝውውር ለማድረግ። ነገር ግን አሰልጣኙ ላይ የሚወስኑት ውሳኔ ይጠበቃል። ወደ ዩሮፓ ሊግ በመምጣታቸው የሆነ ያክል ገንዘብ እንዲያገኙ ይረዳቸዋል። ይህ ጥሩ የሚባሉ። ሌላኛው ጥያቄ እዚህ ላይ የማንቸስተር ዩናይትድ ትልቁ ችግር የሚታየው የቫራንና አንቶኒ ማርሻልን መልቀቃቸው ትልቅ የደሞዝ ጫና ቡድኑ ላይ ማቃለል ችለዋል። ይህ ጥሩ የሚባል ነው የሚሆነው። ሌላኛው ማን ማንን ሊሸጡ ይችላሉ? ሊሸጡ ከሚችሉ ተጫዋቾች ውስጥ አንዱ ማርከስ ራሽፎርድን ሊለቅ ይችላል። ማንቸስተር ዩናይትድ ሊለቀው አይፈልግም። ነገር ግን እሱ መልቀቅ ከፈለገ ማንቸስተር ዩናይትድ የሚከለክለው አይመስልም። ሌሎች ተጫዋቾችን ማምጣት፣ የእሱ መሸጥና የካዝሜሮም ሊለቅ ይችላል ከሳውዲ ከ90 እስከ 100 ሚሊዮን ፓውንድ የሚቀርብ ከሆነ በእሱንም ግዢ ለመጠቀም ይፈልጋሉ። ሌላኛው ጥሩ የሚሆነው የማንቸስተር ዩናይትድ ጥሩ የሚባለው የካዝሜሮ፣ የሜሰን ግሪንውድም ደህና ገንዘብ ማውጣት የሚችል ነው። ከሄታፌ በውሰት ሲመለስ ናፖሊ፣ ጁቬንቱስ ይፈልጉታል። ስለዚህ ለእነዚህ ተጫዋች ለእነዚህ ቡድኖች በመሸጥ የተሻለ ማምጣትና የተሻለ ገንዘብ እንዲመጣ ማድረግ ነው። የእነዚህም ውስጥ አንዱ ካዝሜሮን፣ ሜሰን ግሪንውድን መሸጥ ይችላሉ ማለት ነው። ከዛም ውጭ ጀደን ሳንቾን ነው የምናየው። ጀደን ሳንቾም አሰልጣኝ የሚሰናበት ከሆነ 50 ሚሊዮን ፓውንድ ማንቸስተር ዩናይትድ ለጥፎበታል። ስለዚህ በዚህ ቦታ ላይ ሌላ ተጫዋች ከማምጣት ይልቅ ጀደን ሳንቾን ሽጦ በሱ ቦታ መተካትን ያስባል። ይህ ጥሩ የሚባለው ነው። ነገር ግን እነዚህ ዝውውሮች ሁሉ በማንቸስተር ዩናይትድ ውስጥ ቁልፍ ሰው ማን ነው ካል በአሁኑ ጊዜ የማንቸስተር ዩናይትድ hierarchy ው እየተሰራ ይገኛል። ምክንያቱም ኦማር በራዲን ከማንቸስተር ሲቲ አምጥተውታል። ስለዚህ ይህ የማንቸስተር ዩናይትድ CEO ሆኖ የሚያገለግለው ከ July 13 ጀምሮ ስራውን የሚጀምር ይሆናል። ስለዚህ ለእሱ ደግሞ technical director ዲን አሽወርዝን ከኒውካስትል እያመጡ ነው። ጭቅጭቅ ውስጥ ገብተዋል እንጂ ዲን አሽወርዝ መጡ እስካሁን ስራውን መጀመር ይጠበቅበት ነበር። ይህ ደግሞ ለማንቸስተር ዩናይትድ እንዳይጎዳ ይፈራል። ነገር ግን አሁንም ቢሆን ጄሰን ዊልኮክስ መጥቷል ከሳውዝሃምፕተን። ይህ በጣም በማንቸስተር ሲቲ የታዳጊዎች ማዕከል ላይ በጣም የሰራ ነበር። ከዛ በኋላ ወደ ሳውዝሃምፕተን ሄዶ ደግሞ sporting director ሆኖ ሰርቷል። አሁን ወደ ማንቸስተር ዩናይትድ መጥቷል። ስለዚህ የኦማር በራዲ፣ ጄሰን ዊልኮክስ እና የዳን አሽወርዝ በአንድ ላይ ሆኖ በብዙ ሁኔታዎች ላይ የሚወስኑ ይሆናል። ከነማን ተጫዋቾች ኮንትራታቸውን ያጠናቅቃሉ የሚለው ደግሞ ሌላው ነው። ሶፊያን አምራባት አንዱ ነው። 25 ሚሊዮን ዩሮ ውሉ ላይ አለ። ያንን ማንቸስተር ዩናይትድ ከፍሎ ቋሚ ያደርገዋል ወይ የሚለው ትልቁ ጥያቄ ነው። ነገር ግን ይህ የሚሆን አይመስልም፣ ምክንያቱም ካለው ደካማ አቋም አንጻር። ነገር ግን ማንቸስተር ዩናይትድ በተመሳሳይ ሰዓት ሶፊያን አምራባትንም ካዝሜሮንም ማጣት አይፈልግም። ምክንያቱም በዚህ ቦታ ላይ አንድ ተጫዋችን ነው ማምጣት የሚችሉ። ፓውሊኒያን ከፉልሃም ይፈልጋሉ። ነገር ግን የመጀመሪያ ፍላጎታቸው ኔቬስ ነው። ኔቬስ ከሚፈልጉት ደግሞ ኔቬስን ከማን ነው ብንል ከቤኔፊካ ነው። ቤኔፊካ ግን ይህንን ተጫዋች ውል ማፍረሻውን መክፈል አለባችሁ ብሏል። ይህ ደግሞ ለማንቸስተር መጥፎ ዜና ነው። 100 ሚሊዮን ፓውንድ ማንቸስተር ዩናይትድ ለኮቢ ማይኑ የመጀመሪያውን ጎል assist ያደረገለት ተጫዋች ነበር። በጣም ጥሩ performance ያለው ተጫዋች ነው። ነገር ግን እሱንም በሚገባ ማቆየት አልቻሉም። ዩናይትድ አሁን በ profitability ይህ sustainability rule ላይ በምንለው ምን አይነት ሁኔታ ላይ ነው ያለው የሚለው በጥሩ ዝውውር መስኮት ማንንም ተጫዋች ማዘዋወር አልቻሉም። ይህ የሆነው ደግሞ invest ማድረግ የሚያስችል ገንዘብ ባለመኖሩ ነው። ይህ የ profitability sustainability rule ምንድን ነው የሚለው ካል በ3 ዓመት ውስጥ አንድ ቡድን መክሰር ያለበት 105 ሚሊየን ነው maximum ማለት ነው። ስለዚህ እስከዛ ድረስ ማውጣት ይችላል። ማንቸስተር ዩናይትድ እስካሁን ድረስ 38 ሚሊየን ዩሮ negative ላይ ነው ያለው። ይህ ማለት 70 ሚሊዮን ፓውንድ ድረስ ነው።
መግዛት የሚችሉት ማለት ነው። በእነዚህ ውስጥ መጫወት ይችላል። 70 ሚሊዮን ፓውንድ ደግሞ ሽያጭን ካላከናወነ በስተቀር ለማንቸስተር ዩናይትድ በቂ የሚሆን አይደለም። በተለይ በቻምፒዮንስ ሊግ ለሚቀጥለው ዓመት አለመሳተፉን ተከትሎ፣ ነገር ግን በኮቪዱ ጊዜ 40 ሚሊዮን ዩሮ መክሰርን ጭማሪ ፈቅዶ ነበር። ስለዚህ ያንን ካገኘ እስከ 105 ሚሊዮን ዩሮ ሙሉ በሙሉ ማውጣት ይችሉ ይሆናል። ነገር ግን ማንቸስተር ዩናይትድ አሁንም ቢሆን ትልቅ ቡድን ነው። ስለዚህ ዝውውሮችን ማድረግ ይጠበቅበታል። ነገር ግን የማንቸስተር ዩናይትድ ትልቁ ችግር ምንድነው? ሽያጭ ላይ እንደ ሌሎቹ ቡድን የሚያተርፍ አይነት አይደለም። እንደ ማንቸስተር ሲቲ የሆነ እንደ ሌሎች እንደ ሊቨርፑል ሽያጭ ላይ ጥሩ የሚባል ቡድን አይደለም። ስለዚህ ሽያጭ ላይ ተጫዋቾችን በደህና ገንዘብ መሸጥ ይጠበቅበታል። እንዲሁም ማንቸስተር ዩናይትድ ተጫዋቾችን ሲፈልግ ዋጋቸው ከፍ የማለት ሁኔታ አለ። ኤሪክ ቴንሃግ እዚህ ላይ አስተያየት ሲሰጡ ነበር። ስለዚህ እነዚህ ነገሮች ላይ መሻሻልን ይጠበቃል። ስለዚህ ማንቸስተር ዩናይትድ የተሻሉ ናቸው ያላቸውን ተጫዋቾች ለማዘዋወር ይጥራሉ። ነገር ግን መጀመሪያ የአሰልጣኙን decision መውሰድ ይፈልጋሉ። ከዛም ውጭ ኦሊሴ ላይም ጥሩ እንቅስቃሴ ለማድረግ ያስባሉ። ነገር ግን ማንቸስተር ዩናይትድ በዛ በኩል ጥሩ ጥሩ ተጫዋቾች አሉኝ ወይም ከቡድን ውስጥ ያሉትን squad ኦች ካላጠራ እሱን ማስፈረም ላይ ፈጥኖ ላይሄድ ይችላል። ምክንያቱም በጣም በዛ ቦታ ላይ አንቶኒ አለ። ስለዚህ በዛ ቦታ ላይ ማስፈረም የሚችል አይመስልም። ነገር ግን በቅርብ እየተከታተላቸው እንዳለ መረጃዎች ይጠቁማሉ። ይህ ያያ ስፖርት ነው።